ክፋት የሞላበት፣ ጭንቀት የሞላበት፣ ፍርሃት የሞላበት ዓለም ውስጥ ምን እንሰራለን ብለን እንጠይቅ ይሆናል። የምንኖርበት አንዱ ዓላማ እርሱን ለማወቅና ለማሳወቅ ነው። አሜን። እርሱን ማወቅ ወገኖቼ ሕይወት ነው። ትልቅ እድል ነው። እርሱን ደግሞ ልናቀው የምንችለው በጠራ፣ በነጠረ፣ በጠለለ መንገድ ልናቀው የምንችለው ቃሉን በጥልቀትና በስፋት እንዲህ ባለ ሁኔታ ስንመረምር ብቻ ነው። ቀጥታ ጊዜን ለመቆጠብ ወደ ትምህርቴ እገባለሁ። ከዛ ፊት ግን ባለፈው ያየነውን በጣም በፍጥነት summarize ላድርግላችሁ። እሱን ካረኩ በኋላ የዛሬውን ክፍል አንብበን አጭር ጸሎት ጸልየን ትምህርታችንን እንቀጥላለን። ታስታውሱ እንደሆነ ባለፈው ምንም እንኳን በሁለት ብንከፍለውም ግን ሙሉ ክፍላችን የነበረው ዕብራውያን ምዕራፍ 2 ከቁጥር 5 ጀምሮ እስከ 18 ያለው ነው። እንደምናስታውሰው ምዕራፍ 1 ከቁጥር 4 ጀምሮ እስከ 14 ድረስ ልጁ ከመላእክት ይበልጣል የሚለውን በሰባት የብሉይ ኪዳን ቅዱሳት መጽሐፍት ክፍሎች አስረግጦ ነግሮናል። በመሃል ምዕራፍ 2 ከቁጥር 1 እስከ 4 ድረስ የመጀመሪያውን ማስጠንቀቂያ አሰምቶናል። ከዚያ በኋላ ልጁ yes ከመላእክት ሁሉ ይበልጣል፣ ነገር ግን ይሄ ከመላእክት የሚበልጠው ልጁ ደግሞ ለተወሰነ ጊዜ ከመላእክት አንሷል የሚለውን የተመለከትነው። በእርግጥ reflection ላይ ታነሱታላችሁ ብዬ አስቤ ነበር፣ አላነሳችሁትም። ልጁ ከመላእክት ያነሰው ምን በመሆን ነው? ሰው በመሆን ነው። ከመላእክት የበለጠው ደግሞ ምን በመሆን ነው? ሰው በመሆን ነው። ያ ስለዚህ በአምላክነቱ አይደለም ከመላእክት ጋር እያነጻጸረው ያለው፣ ነገር ግን የመጨረሻው አዳም ሆኖ ሲመጣ እኛ ልጆቹ ወይም እኛ ወንድሞቹ በእርሱ ስራ የእግዚአብሔር ልጆች ሆነን የምንወለደው፣ ወደ ልጅነት ክብር የምንመጣው እኛ ወደ ነበርንበት ስፍራ፣ ወደ ነበርንበት ሁኔታ ሲመጣ ሰው ሲሆን ከመላእክት ምን ሆኗል? አንሷል። ስራውን ደግሞ ጨርሶ በመስቀል ላይ ስለ ኃጢአታችን ሞቶ ተቀብሮ በሶስተኛው ቀን ሞትን አሸንፎ ሲነሳ፣ ሁለተኛው ሰው ሆኖ ሲነሳ፣ በኃይል የእግዚአብሔር ልጅ ሆኖ ሲገለጥ፣ በመንፈስ ብቻ ሳይሆን በስጋም የእግዚአብሔር ልጅ ሆኖ ሲነሳ ከመላእክት እጅግ የሚበልጥን ስም ምን አድርጓል? ወርሷል። አንተ ልጄ ነህ እኔ ዛሬ ወለድኩህ ተብሎ ጻፈ። ምንም እንኳን አስቀድሞም ልጅ ቢሆንም በባህሪ፣ ነገር ግን አሁን በስጋው በመወለድ ምን ሆነ? ልጅ ሆነ። ስለዚህ ለመላእክት ይሄንን ብሎ አያውቅምና ከመላእክት እጅግ የሚበልጥን ስም በወረሰ መጠን ከነሱ አብዝቶ ይበልጣል አለን። እዚህ ጋር ስንመለከት ደግሞ ወደ ኋላ ይመልስና ያ ከሙታን በመነሳት በኃይል በቅድስና መንፈስ በኃይል የእግዚአብሔር ልጅ ሆኖ በመገለጥ ከመላእክት እጅግ የሚበልጥን ስም የወረሰው ኢየሱስ ቀደም ሲል ግን ስጋና ደም ተካፍሎ ሰው ሆኖ ከድንግል ማርያም ተወልዶ በመምጣቱ ለጥቂት ጊዜ ከመላእክት አንሶ ነበር ብሎ ያስታውሰናል። እዛ ውስጥ ነው እንግዲህ ሰባት ነገሮችን ምክንያቶች ብዬ ያነሳሁት። አሁን እዛ ውስጥ ገብቼ መተንተን አልፈልግም፣ ግን በዚህ መልኩም ልናየው እንችላለን። የመጀመሪያው ነገር ምንድን ነው የሆነው ብለን ስንል ከመዝሙር 8 ላይ ያመጣውን ክፍል አንስቶ ከነገረን በኋላ ከመላእክት በጥቂት ምን አረከው? አሳነስከው ብሎ ያን ክፍል ካነሳ በኋላ ትንታኔ ሲሰጥ ጸሐፊው በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት በጥቂት አንሶ የነበረውን ኢየሱስን ይለናል። ከመላእክት በጥቂት አንሶ የነበረው ኢየሱስን። ስለዚህ ይሄ ጥቅስ የመዝሙር 8ቱ ክፍል ወይም ቃል የሚያመለክተው ወደ ኋላ የሰው የመጀመሪያው ሰው እንዴት እንደተፈጠረ ሳይሆን ወደፊት መሲሁ በሚመጣበት ጊዜ የሚሆነውን እንደሆነ ያመለክተናል። ከመላእክት ይልቅ በጥቂት አሳነስከው የሚለውን የጥቂት ጊዜ ጉዳይ መሆኑን ገልጾ ይሄንን ይነግረናል። Okay፣ ስለዚህ እዚህ ጋር ምን እናያለን? አንደኛ ማነስ እናያለን። ለምንድን ነው ያነሰው? ተመልከቱ፣ እግዚአብሔር originally ለሰው ልጅ ያለው ሐሳብ ምንድን ነው? ዓለም ሳይፈጠር፣ ሰማይ ሳይዘረጋ፣ ምድር ሳትመሰረት፣ ዓለማት ካለመኖር ወደ መኖር ሳይመጡ አስቀድሞ ለሰው ልጅ የነበረው ሐሳብ አለ። እግዚአብሔር በድንገት አይሰራም። እግዚአብሔር ዛሬ እንደምታዩት ዓለም ላይ በተለያዩ አካባቢዎች ነውጥ ሲኖር የተባበሩት መንግስታት የጸጥታው ምክር ቤት ወዲያውኑ ምን ያደርጋል? ይሰበሰባል። ከዚያ ይህን ውሳኔ ያሳለፉ ተብሎ ይባላል። አሜሪካ ውስጥ የተለያዩ ነገሮች በሚኖሩበት ጊዜ ምክር ቤቱ፣ ኮንግረሱ፣ ሴኔቱ ምን ያደርጋል? ይሰበሰባል። ኢትዮጵያ ውስጥ ሰሞኑን አንዳንድ ጉዳዮች አሉ። ስለዚህ ፓርቲዎች ወይም ምክር ቤቱ ወይም ምን ያደርጋሉ? በዓለም ላይ እንደዚህ ነው የሚሆነው ወገኖቼ። እግዚአብሔር ሰማይ ዝቅ ቢል ምድር ከፍ ብትል ስብሰባ አይጠራም። ምክንያቱም ስብሰባ ጨርሶ ነው ስራ የጀመረው። እንደ ፈቃዱ ምክር ሁሉን የሚሰራ፣ እንደ እርሱ ሐሳብ አስቀድመን የተወሰንን እኛ ደግሞ በክርስቶስ ርስትን ተቀበልን ብሎ ይላል ኤፌሶን ምዕራፍ 1 ላይ። ምን ማለት ነው? እግዚአብሔር መክሮ ጨርሷል። ስለዚህ ሁሉን ነገር በዛ ምክሩ መሰረት ነው የሚያስኬደው። ምንድን ነው የቀድሞው ሐሳቡ? የቀድሞው ሐሳቡ የእግዚአብሔር የሰውን ልጅ በመልኩና በምሳሌው መፍጠር ነው። የሰውን ልጅ የገዛ የራሱን ሕይወት በመንፈስ ቅዱስ የሆነውን የእግዚአብሔርን ሕይወት ማካፈል ነው። የሰውን ልጅ ማክበር ነው። በሰው ልጆች አማካይነት እግዚአብሔር ግዑዙን ዓለም ይሄን universe መግዛት ነው። ገና ሲፈጥረው በመጀመሪያው ታያላችሁ፣ ሶስት ነገር ታያላችሁ አለ እንዴ። የመጀመሪያው ነገር ምንድነው? ስራ ሰጥቶታል። ምንድነው? እንዲገዛ ነው። ሁለተኛ ደግሞ እንዲመስል ነው አይደል እንዴ? እግዚአብሔር ሰውን በመልኩና ምሳሌው ፈጠረ ይላል። እግዚአብሔር እንዲመስል እንዲገዛና ደግሞ ባረካቸው፣ ዓለም ብዙ ተባዙ ምድርንም ሙሏት፣ እንዲበዛ ነው። እነዚህ ሶስቱ ነገሮች ወሳኝ ናቸው። እግዚአብሔርን እንዲመስል፣ እንዲበዛና እንዲገዛ ነው እግዚአብሔር ሰውን በምድር ላይ ፈጠረው። ስለዚህ እግዚአብሔር ለሰው ልጅ ያለው ሐሳብ ይሄ ነው። ከዘላለም ዘመናት አስቀድሞ የተወሰነ ነው። ነገር ግን በአዳም ኃጢአት ምክንያት፣ በአዳም መተላለፍ ምክንያት የሰው ልጅ ከዚህ ከታሰበለት ክብር ወድቋል። ስልጣኑንም ለሰይጣን አሳልፎ ሰጥቷል። ስለዚህም ከመላእክት ምን ሆኗል? አንሷል። አሁን እግዚአብሔር ምንድን ነው ማድረግ የፈለገው? ሰውን ወደዚህ ወደ original ሐሳቡ ሊያመጣው ነው፣ ወደ ክብር። ይሄንን ለማድረግ ደግሞ በማ በኩል ነው የሚፈጽመው? በልጁ ነው። ስለዚህ አሁን ልጁ እንዴት አድርጎ ነው ወደዚያ ክብር የሚያመጣን? አስቀድሞ ወደ ታሰበልን ክብር የሚያመጣን? አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ላይ 8 ላይ ሄዳችሁ ብትመለከቱ እግዚአብሔር ከዘላለም ዘመናት አስቀድሞ ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን ይላል። ተመልከቱ፣ እግዚአብሔር ከዘመናት በፊት ለክብራችን የወሰነውን ብሎ ነው የሚለው። ይሄ ክብር ልጅነት ነው። ይሄ ክብር የክርስቶስን ሕይወት መካፈል ነው። ፓኬጅ ነው። እዛ ውስጥ ያለ ብዙ ነገር ነው። ስለዚህ ልጁ ምን ሆነ? አነሰ። አይደለ እንዴ? ለምን? ምክንያቱም እኛ ምን ሆነናል? አንሰናል። በነገር ሁሉ ወንድሞቹን ሊመስል ተገባው ይለናል። ስለዚህ ማነስን እናያለን። ይሄን አንድ ልትሉ ትችላላችሁ። ሁለተኛ እዚህ ክፍል ውስጥ ደጋግማችሁ የምታገኙት ምንድን ነው? መከራ፣ መከራ፣ መከራ የሚል ነገር ብዙ ታገኛላችሁ። ለምሳሌ ከሞት መከራ የተነሳ የክብርና ምስጋና ተጭኖ እናየዋለን ይላል። የመዳናቸውን ራስ በመከራ ፍጹም ያደርግ ዘንድ ወይም ብሎ ይለናል። ደጋግመን እናገኘዋለን። መከራ ተመልከቱ። ይሄ የመግዛት ስልጣን የተሰጠው ለማን ነው? Originally በምድር ላይ ለሰው አይደል እንዴ? ማን ነው ለሰይጣን አሳልፎ የሰጠው? ሰው ራሱ። ስለዚህ ማን ነው መጥቶ ይሄንን መልሶ መውሰድ ያለበት? ሰው። ስለዚህ ኢየሱስ ክርስቶስ ምን መሆን ነበረበት? ሰው መሆን ነበረበት። የትኛውን ሰው? ይሄ የመጨረሻው አዳም ሆኖ አይደል የመጣው? ስለዚህ አንደኛው ማነሱ ነው፣ ሁለተኛው ደግሞ መከራ ነው፣ ሶስተኛው ደግሞ ሞት። ደጋግሞ የተጠቀሰ ነገር ቢኖር እዚህ ክፍል ውስጥ ምንድን ነው? ሞት ነው። ምክንያቱም ይሄ ሰው ክርስቶስ ሊያድነው የመጣው ሰው በምን ውስጥ ነው ያለው? በሞት ውስጥ ነው ያለው። መንፈሳዊ ሞት አሁን ይዞታል። እንደገናም ደግሞ ስጋውም በሂደት ምን ይሆናል? ይሞታል። ከዛ ደግሞ የምናየው ፈተና የሚል ነው። ደጋግመን እናገኘዋለን። እርሱ ራሱ ተፈትኖ መከራን ስለተቀበለ ይለናል አለ ፈተና። አሁን የሰው ልጅ ያለበትን ሁኔታ ስንመለከት የወደቀው ሰው ኃጢአት በውስጡ ስላለ እያንዳንዱ ኑሮው የእያንዳንዱ ቀን፣ ሰዓት፣ ደቂቃ ኑሮው በምን የተሞላ ነው? ፈተና የተሞላ ነው። ስለዚህ የእግዚአብሔር ልጅ ወደ እኛ ሲመጣ ሊያድነን እኛ position ላይ ሲቆም፣ እኛ የረገጥነው መሬት ላይ ሲረግጥ፣ ከእኛ ጋር ሲስተካከል፣ እኛን ሲመስል እነዚህን ነገሮች ሁሉ ነው የሚቀበለው። ማነስ ብለናል፣ መከራ ብለናል፣ ሞት ብለናል፣ ፈተና ብለናል። እዚህ ጋር ደግሞ ኃጢአትን እናያለን። ምክንያቱም ቁጥር 17 ላይ ስለዚህ የሕዝብን ኃጢአት ለማስተሰረይ ይላል። ስለዚህ ኢየሱስ ክርስቶስ የኃጢአታችንን ዕዳ ምን ማድረግ ነበረበት? መክፈል ነበረበት። የሚከፍለው ወገኖቼ እንዲሁ ዝም ብሎ ከላይ ይቅር ብያችኋል በማለት አይደለም፣ በመሸከም ነው። በ substitutionary death ነው፣ which means ተክቶ እኛን ተክቶ በመሞት ነው። ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 5 ላይ ሄዳችሁ ስትመለከቱ ቁጥር 21 ላይ እኛ በእርሱ ሆነን በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን ልጁን ስለኛ ኃጢአት አደረገው ብሎ ይለናል። ስለዚህ ኃጢአት መሆን ነበረበት። በኃጢአት መዋጥ መሸፈን ነበረበት። ምንም እንኳን በ nature ኡ በማንነቱ ኃጢአትን አያውቅም ሲል ኃጢአት ምንድን ነው የሚል cognitive knowledge ወይም የአእምሮ እውቀት የለውም ማለት ሳይሆን ኃጢአትን የማያውቅ ሲል experiential እውቀት የለውም ማለቱ ነው። ምክንያቱም በግሪኩ እውቀት ሁለት አይነት ነው። አንደኛው cognitive ነው ወይም አእምሮአዊ እውቀት ነው። አንደኛው ደግሞ experiential ነው። ስለዚህ ይሄኛው ያኛው ክፍል የሚለው በተግባር ኃጢአትን በማድረግ በልምምድ አያውቅም። ስለዚህ ኃጢአት የማያውቀውን ልጁን ስለኛ ምን አድርገው? ኃጢአት አድርገው። ስለዚህ የኃጢአት issue አለ። ከዛ ደግሞ አንድ ነገር እናያለን፣ ድካም። ከዛ አንድ ሌላ የምናየው ሰባተኛ ምንድነው? ፍርሃት። ምክንያቱም በምን ውስጥ ነው ያሉት ይላል ያለነው የነበርነው ይላል በሞት ፍርሃት ውስጥ ነው። ተመልከቱ፣ ሞት አንድ ጊዜ የሚሆን ነገር ነው አይደለ እንዴ? የሞት ፍርሃት ግን በህይወት ዘመን ሁሉ ነው። አንድ ነገር ልንገራችሁ፣ ሰው አንዴ መሞት አይደለም የሚፈራው። ማለት አንድ ጊዜ ከመሞት ይልቅ የሚያስፈራው እየሞቱ መኖር ነው። በሞት ፍርሃት ውስጥ መኖር ነው። ስለዚህ ስለ ሞት ፍርሃት በሕይወታቸው ዘመን ሁሉ ነው የሚለው በባርነት የሚገዙትን ነፃ እንዲያወጣ። ስለዚህ ሌላው ቢቀር ማነስ፣ መከራ፣ ሞት፣ ፈተና፣ ኃጢአት፣ ድካም፣ ፍርሃት፣ እነዚህ ሰባት ነገሮች ወረውን ነው የኖር ነው። ስለ ማነስ ካነሳችሁ ኤፌሶን ምዕራፍ 2 ቁጥር 1 በጣም የሚገርም ነገር ይናገራል። በበደላችሁና በኃጢአታችሁ ሙታን ነበራችሁ ካለ በኋላ በዚህም ዓለም እንዳለው ኑሮ አሁን ለወንጌል በማይታዘዙት ልጆች ላይ እንደሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ ይላል። የምድር ኑሯችንን፣ መውጣት መግባታችንን፣ ውልደት እድገታችንን በሙሉ በምንድን ነው የሚያስቀምጠው? በአየር ላይ የሚሰራ የመናፍስት ኔትወርክ አለ። የዛ ደግሞ ራስ አለ ወይም prince አለ፣ አለቃ አለ። በሱ ፈቃድ ነበር የምትመላለሱት ብሎ summarize ያደርገዋል። ስለዚህ ከስር ነበርን፣ እኛ ጋር ነው የመጣው። ስለዚህ እነዚህን ነገሮች ሁሉ ምን ማድረግ ነበረበት? መካፈል ነበረበት። ለምን? ብዙ ልጆችን ወደ ክብር ሲያመጣ አይደለም የሚለው፣ እኛን ወደ ክብር ለማምጣት። ጌታ ይመስገን። አሜን። ስለዚህ በዚህ መልኩ ያንን summarize ካረግነው ወደ ዛሬው እንሄዳለን። አሁን የምናየው ክፍል ምዕራፍ 3 ነው። ምዕራፍ 3 ከቁጥር 1 እስከ 6፣ ምዕራፍ 3 ከቁጥር 1 እስከ 6 ነው። አንጓውን በተመለከተ ስታጠኑትም ስታነቡትም ከ1 እስከ 6 ነው ለይተን የምናየው። ግን በሁለት ክፍል ነው እንድናይ የምፈልገው። እንዴት ካላችሁኝ ምዕራፍ 3 ቁጥር 1ን ዛሬ እናያለን። እግዚአብሔር ቢፈቅድ በሚቀጥለው ሳምንት ከቁጥር 2 እስከ 6 ያለው እናያለን። ቁጥር 1፣ የምዕራፍ 3 ቁጥር 1 መግቢያው ነው። አሁን ለምናየው ክፍል ትኩረት እንድንሰጠው ስለፈለግኩ ብቻ ነው። አንዳንዴ ጠልቃችሁ መግባት አያምራችሁም? ያን አይነት ከኔ ጋር እንድትማሩት ብቻ አይደለም፣ ከዚህ በኋላ በግላችሁም ስታጠኑ ወደ እግዚአብሔር ቃል ውስጥ በጥልቀት መግባትን እንድትማሩ ስለምፈልግ ነው፣ እንዴት ማየት እንዳለባችሁ። ስለዚህ ቁጥር 1ና 2ን እናንብበው። ለማንበብ ያህል ነው። ይሄንን ያልኩበትን ምክንያት ልንገራችሁ። እኔ አሁን ዛሬ ማብራራላችሁ ቁጥር 1ን ነው። ግን በ original manuscript ኡ ወይም በግሪኩ መጽሐፍ ቅዱስ ላይ በቁጥር 1ና በቁጥር 2 መካከል አራት ነጥብ የለም ወይም full stop የለም። ስለዚህ የቁጥር 1 ሐሳብ ወደ ቁጥር 2ም ስለሚሄድ አንድ ላይ እናንብበውና ግን እኔ የማብራራው ቁጥር 1ን ይሆናል። ቆመን እናነበዋለን። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበር። አጭር ጸሎት እንጸልይ። ቅዱስ አባት ሆይ እናመሰግንሃለን። አንተ ራስህን በመግለጥ ደስ የሚልህ የብርሃናት አምላክ ነህ። እግዚአብሔር ሆይ ብርሃን ይታያል ደግሞም ያሳያል። በዚህ ሰዓት ታየን ደግሞም አሳየን። በኢየሱስ ክርስቶስ ስም አሜን። ከመግቢያው ግልጽ እንደሚሆንላችሁ ከመላእክት ጋር ሲያስተያየው የቆየው የናዝሬቱ ኢየሱስን የዕብራውያን መልእክት ጸሐፊ አሁን ትኩረቱን ሲቀይር እናያለን። ከዚህ አሁን ካየነው ክፍል ጀምሮ ወዴት ነው ትኩረቱን የሚቀይረው ካላችሁ ከሙሴ ጋር ነው የሚያስተያየው። ሙሴ በዘመናት ውስጥ በአይሁዳውያን ዘንድ፣ በእስራኤላውያን ዘንድ ከተነሱት ከየትኞቹም ነቢያት እና የእግዚአብሔር መልእክተኞች ውስጥ በጣም ትልቅ ስፍራና አክብሮት የሚሰጠው ነው። አባቶች እንዳሉ ሆነው፣ ነቢያት እንዳሉ ሆነው ለሙሴ ትልቅ ስፍራ ይሰጠዋል። በተለይ ደግሞ በመጀመሪያው ክፍለ ዘመን፣ ይሄ አዲስ ኪዳን በተጻፈበት ዘመን የነበሩ ሄለናውያን አይሁዶች፣ ወይም ደግሞ ሄለናዊ ማለት በግሪክ ዓለም ውስጥ የሚኖሩ፣ የግሪክን ቋንቋ፣ ፍልስፍና፣ አስተሳሰብ የሚያውቁ አይሁዳውያን ወደ አምልኮትም የተቀየረ፣ አምልኮት ስላችሁ cultic የሆነ አመለካከት ለሙሴ ነበራቸው። Well፣ እናውቃለን፣ አይሁዳውያን ከእግዚአብሔር በቀር ማንንም አታምልክ የሚል ከአንዱ አምላክ ነገር አላቸው፣ ግልጽ ነው። ግን የሚሰጡት ስፍራ በጣም ከፍተኛ ነበር። ስለዚህ የዚህ መልእክት ተደራሲያን ለሙሴ ምን አላቸው? ከፍተኛ ስፍራ አላቸው። Cultic የሆነ አመለካከት ውስጥ እስኪገቡ ድረስ የሚያደርስ። እስቲ አንድ ነገር ላስታውሳችሁ፣ እንደው ሌላው ይቅር። ጌታ ኢየሱስ ክርስቶስ ያንን ከመወለዱ ጀምሮ ዕውር የነበረውን ሰው ዓይንን እንዳበራ ታውቃላችሁ። ጭቃ በምራቁ አድርጎ ዓይኑን ቀብቶ በሰሊሆም መጠመቂያ ታጠብ ብሎ ያ ሰው እያየ መጣ። ነገሩ በጣም ትልቅ ግርግር ፈጠረ። በመፈወሱ፣ ዓይኑ በመብራቱ መደሰት መደነቅ ቀረና እንዴት በሰንበት ዓይኑ ሊበራ ቻለ የሚል ትልቅ ጥያቄ ተፈጠረ። ስለዚህ ጉዳዩ ጎረቤቶች አካባቢ የሚያውቁት፣ እዛ መቅደስ አካባቢ ያሉ እሱን የሚያውቁ ሰዎች መካከል ነበረ ንግግሩ። ከዛ በኋላ ግን አለፈና ወደ ፈሪሳውያን መጣ። ፈሪሳውያን ጋር ብዙ ክርክር ተደረገበት። አደገ ነገሩ ወደ ሴናሃድሪን የሚባለው ዋናው ትልቁ የአይሁድ ሸንጎ መጣ እና እዛ ሸንጎ ላይ ሰውየው ተጠርቶ በሚጠየቅበት ጊዜ በጣም አስገራሚ የሆኑ መልሶችን ማቅረብ ጀመረ። ክፍሉን እናንተ ታውቁታላችሁ፣ ካልሆነም ሄዳችሁ ልታነቡ ትችላላችሁ። የሚገርመው ምን አላቸው? ደጋግማችሁ ጠየቃችሁኝ ስለዚህ ሰው፣ ስለ ኢየሱስ ማለቱ ነው። ደጋግማችሁ ጠየቃችሁኝ። አንዳንድ እያስወጡት ይነጋገሩና እንደገና ጠርተውት ደግሞ ይሄ ሰው እያሉ ይጠይቁታል። እንዴት ነው ደቀ መዛሙርቱ ልትሆኑ አሰባችሁ እንዴ ብሎ አላቸው። ሰደቡት ይላል ዮሐንስ። ሰደቡት ይላል። ምን ብለው ሰደቡት ታውቃላችሁ? አንተ የኢየሱስ ደቀ መዝሙር እንዲህ ብለው የሰደቡት ሙልጭ አድርገው፣ አንተ የእሱ ደቀ መዝሙር፣ እኛ ግን የሙሴ ደቀ መዝሙር ነን። እግዚአብሔር ሙሴን እንደተናገረው እናውቃለን። ስለዚህ ወንጌላትንም ስናነብ even ይሄ cultic ከሆነውም አመለካከት ውጪ፣ በተለይ ግሪክ ዓለም ውስጥ ያሉት አይሁዳውያን ከሚያራምዱት ከዚህ አስተሳሰብ ባሻገርም even በኢየሩሳሌም ውስጥ እንኳን ለሙሴ የነበረውን ነገር በጣም ታያላችሁ። ሕጉንም ራሱ ምን ብለው ይጠሩት ነበር? ሙሴ ብለው ይጠሩት ነበር። ሕጉን ታስታውስ እንደሆነ ሙሴና ነቢያት አሏቸው ለነሱ ብለው ሲሉ መጽሐፉን ማለታቸው ነው። ሙሴና ነቢያት የሉም፣ ግን የሙሴ መጽሐፍና የነቢያት መጽሐፍት ለማለት ነው። ስለዚህ የሕጉን መጽሐፍ Pentateuch ኡን በአጠቃላይ አንዱን ቶራውን ይዘው ሙሴ ብለው ይጠሩት ነበር። ለሙሴ ትልቅ ስፍራ ነበራቸው። ለሁሉ ነገር reference ኣቸው ጌታ ኢየሱስ ክርስቶስን በሚሞግቱበት ጊዜ ምንድን ነበር? ሙሴ ነበር። ስለዚህ ለሙሴ ትልቅ ስፍራ ላላቸው ለነዚህ ተደራሲያን ነው የሚጽፈው። Okay፣ እስቲ መግቢያውን ብትንትን አድርገን እንየው። ምንም እንኳን አንድ ቁጥር ቢሆንም ምን ብሎ ነው address የሚያደርጋቸው? ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ። ቅዱሳን ወንድሞች ሆይ። Well፣ ወንድሞች የሚለው address ወይም አቀራረብ በጣም በጣም በአይሁዳውያን ዘንድ የተለመደ ነው። የሚጠራሩትም በዘመናት ውስጥ ወንድሞች ወንድም ተባብለው ነው። ለዚህ ነው መዝሙር 133 ላይ ታስታውሱ እንደሆነ በጣም የታወቀ መዝሙር ነው። ዳዊት ምንድን ነው ያለው? ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ምክንያቱም እውነትም ምንድን ናቸው? ወንድማማቾች ናቸው አይደል እንዴ? የ12 አባቶች የነገድ አባቶች ልጆች ናቸው። እነዛ እኮ ነገዱ የሚጠራባቸው ስሞች የወንድማማቾች ስም ነው። ስለዚህ ወንድሞች ናቸው። ይሄ የታወቀ ነው። እዚህ ጋር ግን የዕብራውያን መልእክት ጸሐፊ ወንድሞች አይደለም የሚለው። ለምሳሌ ታስታውሱ እንደሆነ ሐዋርያው ጳውሎስም በኢየሩሳሌም ሊገሉት በተነሱበት ጊዜ በኋላ ሻለቃው መጥቶ ባስጣለው ጊዜ ለሻለቃው እድል ስጠኝ ልናገር ብሎ ሲፈቅድለት ምን ብሎ ነው address ያደረጋቸው? ወንድሞች። ሐዋርያት ሥራን ሄዳችሁ ብትመለከቱ በጣም ብዙ ቦታ ታገኙታላችሁ። ሲናገሩ ቀድመው ወንድሞች ብለው ነው address የሚያደርጉት። እዚህ ጋር ግን ወንድሞች ብቻ አይደለም የሚላቸው፣ ቅዱሳን ወንድሞች ይላቸዋል። ወገኖቼ ዛሬ ስለዚህ ስያሜ በደንብ ሊገባን ይገባል። ያው ታውቃላችሁ ወንድሞች ሲል ምንም ማለት ነው? እህቶችም ማለት ነው። በዛ ውስጥ የተጠቃለለ ነው። በአይሁድ ባህል እንደዛ ስለነበር ምንድነው እንድታውቁ የምፈልገው ስለዚህ ነገር? ቆይ ይሄ ለእኛ መጠሪያችን ነው አይደለም? ቅዱሳን ወንድሞች፣ ቅዱሳን እህቶች መጠሪያችን ነው አይደለም? ነው አይደለ እንዴ?